በአንድ ጽሁፍ ላይ እና ትዊት የምታደርጋቸውን በደንብ ስለምከታተል መንግስት የአርቲስት ሃጫሉ ሁንዴሳ ግድያን ዜጎችን ወይም ህዝቦችን ለማገናኘት መጠቀም ነበረበት፣ እሱን መልካም አጋጣሚ አጥተዋል ሲሉ ጽፈዋል። እና እንዴት ነው የሃጫሉ፣ እንዲያውም በተቃራኒ ነው የተጠቀመበት ነው ያሉት። እንዴት ነው የሃጫሉ ሁንዴሳን ግድያ መንግስት ለህዝቦች አብሮ መኖሪያነት ሊጠቀምበት የሚችለው መንገድ?
በጣም ጥሩ። አሁን ከመጀመሪያ መስማማት ያለብን በአካል ይህን national tragedy በየአካባቢው ይከሰታል፣ በየሀገሩ ይከሰታል፣ በየማህበረሰቡ ይከሰታል፣ ነገም ይከሰታል። ግን ማንኛውም አይነት መንግስት ስርዓትና ስልጣን ላይ ያለ ሰዎች እንዴት እንደሚጠቀሙትና አጠቃቀማቸው የራሳቸው ውሳኔ ነው የሚሆነው መጨረሻ ላይ። ይሄንን ወይስ ህዝቡን ያቀራርቡታል ወይስ ህዝቡን ያበታትኑታል? እኔ እንደ ግል አሁን ብዙ ሰዎች መንግስትን የገደለው ምናምን በሌላ ፖለቲካ ሴራ ይሉታል። እኔ እሱንን አልገባም። እሱንን አይደለም ፍላጎቴ። የፈለገው ይህንን ብቁ የሆነ አቅም ያለው ገለልተኛ የሆነ ተቋማት እስከሌለ ድረስ ማለት ነው የተባለ ነገሩን ሁሉ ስለማላም ሁሉንም ጭፍልቅ አርግቼ ነው እኮ forget የሚያደርገው። ግን ከዛ ወዲህ የተከሰቱትን ነገሮችን በአግባብና በእንትኑ መገምገም ይችላሉ። የተወሰኑ ድርጊቶችም ሆነ ቃላቶችም ያኔ የተከሰተ ያለው ሀጫሉ ሞቷል አይደል? በጣም በኦሮሞ ህዝብ ተወዳጅ ምንድነው ቦታ ምንድነው በጣም ትልቅ ቦታ የሚሰጥ እንትን ሰው ናቸው። እንደ ሌላ አይነት ተራ ሰው አይደለም የሞተው። ይህንን ሀጫሉን ግድያም ሆነ ቀብር ስነ ስርዓቱን እንዴት handle እንደምታደርግ ይህንን ህዝብ እንዴት ታቀርበዋለህ ወይስ ታርቋለህ? ወይስ ታርቋለህ ትገፋቸዋለህ ወይስ ታቀርብ ወደ አንተን እንዲቀርቡት የሚያደርጉት የሚያስችል አንዱ እንትን አጋጣሚ ነው። ለምሳሌ አሁን ጀነራል ሰዓረ ተገድሎ ነበር አይደለም? ነፍሳቸው ይማርና ያኔ የተደረገው እዚህ በጣም ተለቅ ያለ የሚገባው ለአንድ አገር አርበኛ ለመስዋዕትነት የከፈለ ሰው ልክ ተደርጎለት ማለት ነው። መጨረሻ ላይ ተሸኘ ወደ መቀሌ ማለት ነው። ቤተሰቡ ፍላጎት ስለነበረ የሀጫሉን ጉዳይ ቤተሰቦቹ ሊጠይቁ ይችላሉ። አሁን የመንግስት ፕሮፓጋንዳ ነው፣ መንግስትን የገፋቸው ቤተሰቦች ሊል ይችላል። ግን እሱን አይደለም አስፈላጊው። ቢሆንም ማለት ነው ቤተሰቦቹም ጥያቄውን ፍላጎትም ቢሆን ግን ከዛ በፊት ብዙ ነገር ይደረግ ይችል ነበር። ምን ይደረግ ነበረ? እዚሁ አዲስ አበባ በጣም ተለቅ ያለ memorial ተደርጎለት ሁሉንም ሰው ኦሮሞም ብቻ ያልሆነ ሌላ ብዙ ስራውን የማያደንቁት ሰዎችና ወገኖች አሉ። ይህንን ኦሮሞ ህዝባችን እስከሆነ ድረስ ሀዘኑን የማካፈል የሚፈልጉት ሰዎችም አሉ። ይሄ ሁሉ እድል ተሰጥቶ ወደ አንድ እንደ አገር ማምጣት የሚያስችልበትን አጋጣሚ ከዛው ሀዘን ከዛው አሳዛኝ ሀዘን ተፈጥሮበት ማለት ነው መጨረሻ ላይ ወደ አምቦ ሬሳው ምንድነው ተሸኝቶ እዛ መቀበር ይቻል ነበር። ግን ወዲያውኑ መገፋፋት።
አሁን የእርሱ ሀሳብ በአዲስ አበባ በመዲና ደረጃ መንግስት ለሃጫሉ ሁንዴሳ የቀብር ማስፈጸም ስነስርዓት ፕሮግራም ቢያዘጋጅ በፌዴራል ደረጃ ህዝቦች ይቀራረቡ ነበር ነው። መንግስት ለምንድን ነው ይህን ያላረገ ብለው ያስባሉ እርስዎ? ለምን አላደረገም?
እሱ አሁንም ወደ ሌላ ጥያቄ የሚያስከትል ነው። እሱ አሁን ነገሮቹ እንደዚህ አይነት ውስብስብ የሆኑት በጣም አንዱን ጥያቄ ወደ ሌላ ጥያቄ ስለሚያስከትል ይሄንን ነው እንደዚህ አይነት ነገሮቹ ለውይይትና ለክርክር የተፈላ አስፈላጊ የሆነው ይሄ ነው። አሁን መንግስት ያፈሩት ምንድን ነው? ከመንግስት የተነሳ እንትን ፍራቻ ነበራቸው ይመስለኛል። ይሄ ሰው በተሰበሰበ ልክ በእንትን በተባለ ልክ እንደዚህ አይነት ሌላ ያልተፈለጉ ወይስ ያልታሰቡ የሰላምና የእንትን ምንድን ነው ቀውስ ሊያስከትል ይችላል የሚል ነው። ግን እሱ በመፍራቴ ራሱ እሱን በማሰብህ ራሱ የ legitimacy ጉድለት እንደሆነ ታይቶ ከመጀመሪያውም ቀደም ብለህ ተዘጋጅተህ መርምረህ ተራምደህ ነው እኮ መፍትሄ መስጠት ያለብህ። እንደዚህ አይነት አገራዊ tragedy እስከሚመጣ ድረስ መጠበቅ ያለበት። ያንም ቢሆን ከተከሰተ በኋላ እንኳ ይሄንን የ legitimacy ጉድለት እንዳለ ተቀባይነት ምንድን ነው ችግር እንዳለ ተረድቶ ማለት ነው ይህንን የህዝቡን ተቀባይነትም ሆነ እመኔታውን የሚያስመልስ ድርጊቶችና ስራዎች መስራት ነበረባቸው። ግን ምንድነው አንዱን step ወደ ሌላው ለምሳሌ አሁን ልክ ተገቢ ምርመራ ሳይደረግ ወዲያውኑ ሽመልስ አብዲሳ ኦቢኤን ላይ ወጥተው ህወሓትና ኦብነግ ነው የገደለው ነው ያለው የሸኔ። እንግዲህ ይሄ idiocy ነው። እነሱንም በእነሱ ሴራ ቢገደል እንኳ ማንኛውም አይነት ምንድን ነው common sense ያለ ሰው ይረዳል። በ24 ሰዓት ይሄንን የመሰለ አገር የመፍረስ ታቅዷል የተባለውን ሴራ እንዴት በ24 ሰዓት ታከሽፏለህ? እንዴት 24 ሰዓት መልሱን ታገኘዋለህ? ብታገኝ እንኳ ሂደቱን አታስመስለው፣ የተወሰነ ጊዜ አትሰጠው። አሁን ያኔ ተቀብሏል የተባለው በሶስተኛ ቀን መጥቶ ሰዎቹ ተያዘ። ምንድነው ድርጊቱን እንደፈጸሙት ወንጀሉን አምኖታል፣ ተቀብሎታል ብሎ ወዲያውኑ አሁኑ ነገሩን አጠቃሎት ማለት ነው። ይህንን እየቀበርክ ያለ ፈንድ ነው፣ ፈንጂ ነው እኮ። ዛሬ ልታልፍ ይችላል፣ ግን ነገውኑ ማለት ነው ጊዜውን ጠብቆ ነው እኮ እንትን ነገር እላዩ ላይ የሚወጣ። በዛም ልክ አሁን እዛ ወደ ፍርድ ቤት ከተቀረቡ በኋላ እነዛ ሰዎች no guilty plea ነው የገቡት። ምንድነው ይሄንን አልፈጸምኩበትም፣ ይሄንን የለሁበትም ብሎ ነው እኮ ቃል የሰጡት ፍርድ ቤት ከተቀረቡ በኋላ ማለት ነው። እስኪ ይህንን አይነት ምንድነው ludicrous ነው እኮ ይሄ። ህፃን አንድ 4 ዓመት ልጆች እንኳን እንደዚህ አይነት misstep አይወስደው። ያንተን ልጅ እንደዚህ ብትለው ማለት ነው በአንድ ቀን መጥቶ ነገሮቹን ሳያረጋጋ ሂደቱን ሳይጠብቅ ህዝብ ፊት መጥቶ ይህንን ድርጊት የፈጸሙ ሰዎች አውቀናል፣ ግማሻቸውም already ተቀብለዋል ምናምን ምናምን ብሎ ነው እኮ እንትን ህዝቡን ያስቀምጥ። ይሄንን አሁን ህዝቡን የበለጠ ታማኝነትን ያሳጣሃል፣ ተቀባይነትን ያሳጣል፣ ህዝባዊ መሰረታዊን ያስጥልሃል። በዛም ይልቅ ማለት ነው ሌላው እንዴት ነው ነገ ሌላ አገራዊ ሀዘን ወይስ ምንድን ነው ህዝቡን እንዲያምን።
መሐመድ፣ ካንተ እንደተረዳሁት ህዝብን ታውቃለህ፣ ሀገርህን ትረዳለህ፣ በዛ ልክም ትወዳለህ። ችግሮችን የመለየት ሁኔታ አለና የዚህ ሀገርና የዚህ በተለይ አስተዳደር ችግሮች በምን መንገድ ይፈታሉ ብለህ ነው የምታስበው?
ጥሩ። አዎ፣ አሁንም እኔም እንዳልከው ራስን እንደ አገር ወዳድ ብዬ ነው የምቆጥረው። በተለያየ መድረኮችም ሆነ እንትን የምሰጣቸው አስተያየቶችም ይሄንን ብዙ የምተቻቸው ምንድነው አመራሮቹም ስርዓቱን ፖሊሲዎቹም ካለ ለዚች አገር ለዚች ህዝብ አይበጅም ብዬ ከምነሳው ከዛው ጽኑ እንትን ፍላጎት ነው። በዛም ይልቅ አሁንም እንደ ሀሳብ ያለኝ ይችን አገር የሁላችን ናት። የአንድ ፓርቲም አይደለችም፣ የአንድ ወገንም አይደለችም፣ የአንድ አካባቢም አይደለችም፣ የአንድ ብሔርም አይደለችም፣ የአንድ ርዕዮተ ዓለምም አይደለችም፣ የአንድ ሀሳብ ወገንም አይደለችም፣ የአንድ ወገን ሀሳብም እንትን አይደለችም። ይሄ ሁሉ ከ110 በላይ ሚሊየን ይዛ ያለችውን ህዝብ በተፈጥሯ ውበቷም ልዩነቷም ምንድነው ታሪኳም ህዝቧም ፍላጎቷም በጣም እንትን diverse የሆነ very rich የሆነ እንትን ነው። ዋናው ትኩረት መስጠት ያለበት ይሄንን እንዴት በጥበብ ይሄንን ሁሉ እንዴት optimal ይሄ ወደዛው ሳይገፋ ይሄኛው ካላግባቡ ሳይጠጋ እንዴት በመሀሉ ነው ይሄንን optimal እንዴት መጠበቅ ይቻላል ነው ዋናው እንትኑ። ይሄንን ደግሞ የሚገኝ በመወያየት፣ በመከራከር፣ በጠረጴዛ ዙሪያ ሰተን ምንድነው engage ማድረግ ነው። አሁን ለምሳሌ ብዙ ጊዜ አሁን የሚያዝንኝ አንዱ ነገሮች ብጠቅስም ማለት ነው እዛ በመንግስት ሚዲያም በሌላም እንትን በመንግስት ደጋፊዎችም እንትን የመቀረብ እንትን ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ውይይት አድርገዋል፣ ውይይት አካሂደዋል፣ ክርክር አካሂደዋል ተብሎ ይቀርባል። ውይይትና ክርክር እንደዚህ አይደለም፣ lecturing አይደለም። አንዱ ምንድነው lecture ላይ ወጥተው ሌሎቹን መልእክትና እንትን top down አይደለም። በአንድ መንደር በአንድ ምንድነው level field እንትን የሆነ የተለያየ ሀሳብ ያላቸው ምንም ፍራቻ ሳይኖራቸው ምንም ስጋት ሳይኖራቸው እያንዳንዱ ሀሳቡን በዛው ላይ አንጸርጽሮት በዛው ላይ የመከራከር ነው። አሁንም እኔ የሚመስለኝ ማለት ነው አሁን ለምሳሌ አንድ ብዙ ምንድነው anecdote አለኝ። ብዙ ሰዎችን እንደዚህ አይነት ነገሮችን ስናወራ እነግረዋለሁ። ያኔ የደርግ ጊዜ ማለት ነው ጀነራል ሚካኤል አንዶም እንደ አገር ምንድነው መሪ ሆኖ ደርጎቹ በዛው ላይ ስልጣን እንትን ካስቀመጡት በኋላ እስከ አስመራ ድረስ ሄዶ የሆነ ንግግር በትግረኛ አድርጓል ይባላል። ወዲያውኑን እንደተመለሱ እዚሁ የነበሩትን የደርግ ሻለቃዎችና አስር አለቃዎቹን የሆነ ሴራ አድርግቶ ምንድነው ኤርትራን ሊያስገነጥላት ነው፣ በትግርኛ ሲያወራ ሌላ ነገር ነው ያለው ምናምን ብሎ የሆነ እንትን case ነው የመሰረቱት። እሱም እዛ እንደሄደው ያለው አሁንም ሲናገር ማለት ነው፣ ሰዎቹ ታሪክ ምንድነው ምሁሮቹን ሲተንትኑት አሁንም ጊዜው ጊዜው ነው፣ ጥያቄዎቹ ላይ ምንድነው መልስ ይሰጣባቸዋል፣ እንዳመጣለን፣ ግን ነገሮቹን በጠረጴዛ ዙሪያን እንወያያለን። እናንተም አሁን ለጊዜው ይሄንን መፍትሄና ምንድነው መላ እስከምንሰጥ ድረስ ጦርነትም ሆነ ውጊያውን አቆሙት ብሎ የሆነ እንትን መልእክት ጥሎ ያሳልፋል። እና እነ መንግስቱ ኃይለ ማርያም አይነት አርበኛ ይችን ሀገር አትፈርስም፣ ይችን ሀገር እንትን ነች ብሎ በየጠረጴዛው እንትን የሚመቱት ሰዎች ማለት ነው መጨረሻ ላይ ኤሪትሪያን አስገንጥሎታል። ኤሪትሪያ ህዝቦቹ መብታቸው ነው። ይሄንን ያወጣናል ብሎ ከወሰኑት የራሳቸው ጥያቄው ነው፣ መብት ነው እና ይከብሯለሁ። ግን እንደ ሀገር ማለት ነው በጣም ብዙ ስራዎች መስራት ይቻል ነበረ። ይሄንን ዕጣ ፋንታውን እንዳይሆን፣ የመጨረሻው ይሄን እንዳይሆን የማቀራረብ፣ የማደመጥ፣ አገር በታኝ፣ አገር በጥባጭ፣ አገር እንትን፣ አገር ምንድነው አስገንጣይ ከሚባል ማለት ነው ይሄንን የመገንጠል ጥያቄውን ምን እንዳነሳህ ብለን ነው እኮ መመርመርና ምንድነው ፈትሸን መፍትሄ መስጠት የለብን። አሁንም እደንቋለው ክቡር ጠቅላይ ሚኒስትሩም ኢትዮጵያ እያለን ጠረጴዛ መጥተው አትፈርስም በማለቱ ምንድነው ግል ኢመናቸው መሆኑን በጣም ይደንቋል። ግን practically ኢትዮጵያ የምትድንበት በዛ መንገድ አይደለም። ከአንተንን ሀሳብ የተለዩ ሰዎቹን ጎትተህ ወደ ጠረጴዛ ዙሪያ አምጥተህ ወያይተህ ነው እኮ፣ stakeholder ለዛ ነው የሚባለው። አሁን እነ ኦብነግ፣ እነ ኦፌኮ፣ እነ ኦነግ ህዝብ ተወካዮች ምክር ቤት አባል ላይኖራቸው ይችላል። ፌዴሬሽን ምክር ቤትም አባል ላይኖራቸው ይችላል። ለምን አባል እና ተወካይ እንደሌላቸው ሌላ ጥያቄ ነው፣ እሱ ሌላው ታሪክ ነው። ግን አሁን የምናውቀው ማለት ነው ይችን ቀላል የማይባል ምንድነው ተከታይ ምንድነው ደጋፊም ሆነ እነሱንን ሀሳብን የሚያምኑት ምንድነው የሚያስማሙት ሚሊዮኖች ህዝቦች አሉ። እነሱን እንዴት short circuit አድርጓል? እነሱን ከስርዓት መንግስት እስከሆንከ ድረስ ይሄ ሁሉ ብልጽግና ምንድነው አባላት ቢሆኑት ማለት እነዚህ ምክር ቤት አባላቶች ግን እነሱም የሆነ መንገድ መኖር አለበት። There should be a way። እነሱን አይነት ሀሳብ ያላቸው ግን በ traditional organization institutional setup ኣችን ውስጥ ተወካይ የሌላቸው ሰዎች የሆነ መድረክና የሆነ ምንድነው ዘዴ መኖር አለበት።
መሐመድ፣ እዚህ ላይ አንዱ የትግራይ ክልል ሁኔታ ነው። ለእሱስ ምን መፍትሄ ይሆናል ብለህ ታስባለህ? ያንተ ጥቆማ ምንድን ነው?
አሁን ሁለት መንገድ ነው። እሱም አንዱ እሱም ትግራይ መንግስት እና ህወሓት መንግስቱ ህጋዊ አይደለም እንትን የሚለው ወሬ ቢቀንሱት እና ይሄንን for the sake of ምንድነው compromise ለመድረስ ያህል ማለት ነው። መንግስትም እነዚህ ሌቦች ናቸው፣ አገር ዘራፊዎች፣ አገር እንትኖች ብሎ ወደ መቀለ ገብተዋል፣ እንደዚህ አድርገናቸዋል የሚለው የአሸናፊነት እንትን ስሜትም እነሱን ቀርቶ ማለት ነው የዚህ አገር ባለድርሻ እንደሆኑት መጀመሪያ እንመናቸው። ህወሓት የፈለገ እንደ ሶማሌ ህወሓትን ምንድነው ለመደገፍ አይደለም እዚህ ወይስ ለነሱ ብለህ ለመከራከር አይደለም። ህወሓት በሶማሌ ህዝብ ላይ ያደረሱት ጭፍና ግፍና ጭፍጨፋ ሌላ አይነት የኢትዮጵያ ህዝብ ምንድነው እንደ ሶማሌ የተበደለ ህዝብ የለም። እሱን አይደለም። አሁንም ግን የሚያምነኝ ማለት ነው እነሱንን ignore ማድረግ አልችልም። እንደዚህ ያደረጉኝ ብለህ በቂምና በቀል ይዤው ማለት ነው አሁንም የዚች አገር ባለ ድርሻ መሆናቸውን አልረሳም። ለምን ወደፊት ማራመድ እስከፈለግን ድረስ ማለት ነው እነሱም ድምፅ እንዳላቸው፣ ፍላጎት እንዳላቸው፣ የተወሰነ አካባቢ ያለውን ህዝብ እንደሚወከሉት፣ ይችንም እንደ ከኔም በላይ አገር የእነሱም እንደሆነ ከተረዳሁት በኋላ ይህንን ልዩነቶቹ በጣም ቀላል ይሆናሉ። በዛም ይልቅ ለዛ ነው የምልህ አሁን መንግስቱ አሁን የፌዴራል መንግስትም ስለ ትግራይን address ማድረግ እንትን ስትራቴጂ የላቸው። ሌላም በጣም ያሳዝነኝ እሱ ነው። እስከ አሁን ያን ትግራይ ምርጫውን አካሄዳለሁ ብሎ እስከ ተወሰነ ቀን ድረስ ማለት ነው cat and mouse game እየተጫወተ ነው ያለው። አንዱ እንደዚህ ያደረገ ሌላኛው ሌላው እየተከተለ እያለ ገደል እያስከተለን ነው።
አሁን በትግራይና በህወሓትና በፌዴራል መንግስት ፍጥጫ ማለት ነው በትግራይ ህዝብና ብቻ አይደለም የሚጎዳው፣ ኢትዮጵያን ጠቅላላ ኢትዮጵያን መላው ህዝብ ነው የሚጎዳው። ሁላችንም የዚህ ሰለባ እንሆናለን። ለዛንን ነው አረባካችሁ ሁላችንም ያዋጣን ማለት ነው። እያንዳንዳችሁ እያደረጋችሁ ያላችሁ ባላችሁበት ቆማችሁ በ sense ኣችሁ ተመልሳችሁ እንደ grown up፣ እንደ ምንድን ነው ይሄንን እንደ አዋቂ ሰው ልዩነታችንና እንትናችሁን አጠብታችሁ በአንድ መድረክ ዙሪያ ተወያይተው ተሰጥተው ተቀብለው በዛ መጨረሽ ነው እንጂ በሌላ መልክ አያስወጣም። አለበለዛ አገር የመተረመስና የአገር መበታተን የመጀመሪያው መግቢያ ትሆናለች።
ሀሳቦችን ከሌሎችም ሰዎች ብዙ የሚጋሯቸው ናቸው። መግባባት፣ መወያየት፣ discussion በሩ መከፈት አለበት፣ በጠረጴዛ ዙሪያ መፈታት አለበት። ከልብ ነው የምናመሰግነው አቶ መሐመድ ኦላድ። ለአውሎ ሚዲያ ተከታታዮችም፣ አንተን ለሚከተሉ የሶማሌ ወንድሞቻችንም፣ ለመላው የኢትዮጵያ ሕዝብ፣ በተለይ ውጭ ሀገር ላሉ በተለይ የሚከታተሉ ሰው ስላለ ማስተላለፍ የምትፈልገው መልእክት ካለ እሱን ልፍቀድልህ።
በጣም ጥሩ። እኔ እንደ እንትን እንደ መልእክት ለማስተላለፍ ፈልገው ማለት ነው፣ አሁን ያለንበት ጊዜ ምንድን ነው፣ አገራችን ባለበት ሁኔታ ማለት ነው ሁላችን የሚያሳስበን ሁላችንም ይገባኛል ብለን አስበን አሳስበን ውጭ ያሉትም ሆነ ውስጥ ያሉትም ስለ አካባቢያቸው፣ ስለ መንግስታቸው፣ ስለ ሂደቱም የበለጠ እውቀት ተገንዝበው የተለያየ ምንድን ነው የ information የመረጃ ምንድን ነው ኦፕሽኖችና አማራጮችን ፈልጋቸው ስለ አገራችን ስለ እጣ ፋንታችን የበለጠ እውቀትና ምንድን ነው ፍላጎት እንዲኖራቸው ነው። ሌላውም እንደናንተ የሆነ ምንድን ነው alternative media ነው የሚለው፣ አሁን በመንግስትና በተወሰነ የራሳቸው አጀንዳ ያላቸው ወገኖች የሚቆጣጠሩት ናቸው አብዛኛው ሚዲያ ማለት ነው። ግን ይህንን ሚዲያ ምንድነው space ኡ በሰፋ እንደዚህ አይነት alternative የሆነ በራሳቸው ፍላጎት በራሳቸው ተነሳሽነት የተቋቋሙትን ምንድነው እንደናንተን አይነት ምንድነው ዜጎች እስካሉ ድረስ እነሱን የማበረታት ምንድነው በፈለጉት መንገድ በ financial ም ይሁን በአድማጭነትም ይሁን በፈለጋችሁ መንገድ እንዲደግፉትና የተለይ እንደዚህ alternative ሀሳቦችም ሆነ source ኦችን በተጨመሩ ቁጥር እንትና ምንድነው የመግባባትና የመረዳዳታችን በጣም እንትን እድል ይሰፋል ብዬ ነው የማስበው።
አመሰግናለሁ መሐመድ ኦላድ፣ በጣም አመሰግናለሁ። ተመልካቾቻችን፣ የዛሬ ስለ ሀገር ቆይታችን ቆይታ ያደረግነው ከመሐመድ ኦላድ ጋር ነበር። እኔ በቃሉ አለምረው ነበርኩ። መልካም ጊዜ እመኛለሁ። አመሰግናለሁ በጣም። እሺ።